ተደቡር አድርገህ እንድታየው እፈልጋለሁ። ወደ ሁለተኛው ልሂድ።
አዎ፣ record እያደረኩ ነው።
Okay። ሁለተኛው ደግሞ ምንድን ነው ቁም ነገር? ዘራህ ማለት በአረብኛ ደቂቅ ማለት ነው፣ ንዑስ ማለት ነው፣ ኢምንት ማለት ነው፣ ብናኝ። በቁርአን ዘመን አተም ይባላል፣ ብናኝ የሚባለው ማለት ነው። ለምሳሌ ብዙ ቦታ ላይ አላህ የብናኝ ክብደት ያክል መልካም የሰራ ሰው ያገኘዋል አለ። የብናኝ ክብደት ያክል ክፉ የሰራ ሰው ያገኘዋል እያለ ብዙ ቦታ ላይ ይናገራል። ብናኝ ለሚለው የገባው ቃል ዘራ ነው የሚሆነው። አረቦች ከጥቃቅን ፍጥረታት አነስተኛ የሚሉት ጉንዳን ነው። ነገር ግን ጉንዳን በቁርአን ነምል ነው የሚባለው እንጂ ዘራ አይባልም። ነገር ግን አላህ ምን አለ? በጣም የሚገርመኝ part ነው። በሱረቱ ሰብ ምዕራፍ 34 ቁጥር 3 ላይ ይኸው እነዚያ የካዱት ሰዓቲቱ አትመጣምን አሉ በላቸው አይደለም፣ ሩቁን ሁሉ አዋቂ በሆነው ጌታዬ እምላለሁ በእርግጥ ትመጣባቸዋለሁ። የብናኝ ክብደት ያክል እንኳን በሰማይና በምድር ውስጥ ከእርሱ አይርቅም፣ ከእርሱ ያነሰም ቢሆን የበለጠም የለም፣ በግልጹ መጽሐፍት ውስጥ የተመዘገበ ቢሆን እንጂ አለ። ከአተም ያነሰ ፍጥረት ቢሆን ባላህ እውቀት ውስጥ ትታወቃለች ብሎ ነገረን። ከአተም ያነሰ ፍጥረት ቁርአን በነበረበት ሰዓት አተም ማለት ራሱ indivisible ማለት ነው። ገብታችሁ ጎግል አድርጉ። አተም ማለት indivisible የማይከፈል ማለት ነው። የላቲን ቃል ነው። የማይከፈል ማለት ነው። የመጨረሻው ፍጥረት ሄዶ ሄዶ መጀመሪያ እዚህ አካባቢ ላይ ያለው ሰው ነው። ከሰው በታች እንስሳ አለ። ከእንስሳ በታች እጽዋት አሉ። ከእጽዋት በታች ምን አለ? ሚነራል አለ። ሚነራል ውስጥ ምን አለ? ሞለኪውል አለ። ከዛ አተም፣ ከዛ በኋላ አተም ጋር ነው የቆመው። ምን አለ አላህ? ከአተም በታች ያሉ ፍጥረቶች እርሱ ያውቃቸዋል አለ። በግልጹ መጽሐፍ ውስጥ በተጠበቀው ሰሌዳ ውስጥ ከብናኝ ያነሰ የሆነ የተለቀም ፍጥረት የተመዘገበ መሆኑን ፍንትው አድርጎ ብሏል። ይህ የሚለው አመላካች ዘራ የሚባለውን ነው ይታያል። አሁን ምንድን ነው ምን አለ? በሰማይና በምድር ውስጥ ያለ ነገር ብሎ ነው ያስቀመጠው። ሳይንስ በሰማይና በምድር ውስጥ ያሉ ነገሮች ኤሌክትሮን፣ ፕሮቶንና ኒውትሮን የሚባለው በዚህ ዘመን አገኘው። ከአተም ያነሰ ነገር ነው ተብሎ ስለማይታመን አተም ማለት ራሱ አቶሞስ ከሚለው ከግሪክ ቃል ነው የመጣው። ያው የላቲን ቃል ነው። የግሪኩ ቃል የመጣ ሲሆን ትርጉሙ የማይከፋፈል ማለት indivisible ማለት ነው። አተም ሁሉ ቁስ የተገነባበት መሰረታዊ ንዑስ ነው። 19ኛው ክፍለ ዘመን ላይ ሲደርስ ግን ከአተም በታች ያለው ፍጥረት አለ ተብሎ አይታመንም ነበር። እስከ 19ኛው ክፍለ የፊዚክስ ምሁር የነበሩት ጆን ዳልተን አተም በውስጡ ፍጥረት አለ ብለው አያምኑም ነበረ። ነገር ግን በ1897 ላይ ጆን ቶምሶን የሚባል ሰው ምንድን ነው ያለው? ከአተም በታች የሆኑ የቁስ መጠን ክፍፍሎች particle ኦች አሉ አሉ። እነማን ናቸው? በዋናነት ያሉት ኤሌክትሮን፣ ፕሮቶን፣ ኒውትሮን ናቸው። ብዛታቸው ልነግር አልችልም። ኤሌክትሮን፣ ፕሮቶን፣ ኒውትሮን፣ ፈርሚዮን፣ ሌፕቶን፣ ቦሶን፣ ፎቶን፣ ዲላቶን፣ ኦክሲዮን እየተባሉ በጣም ብዙ ናቸው። ግን በሁሉም ላይ ያሉት ኤሌክትሮን፣ ፕሮቶን፣ ኒውትሮን ናቸው። በሁሉም ቁስ ላይ ያሉት ማለት ነው። አምላካችን አላህ በቁርአን ከአተም በታች ያሉ ፍጥረታትን በእውቀት መዝገቡ ላይ ተጽፎ እንዳለ ብቻ አይደለም የነገረን። በሰማይና በምድር ውስጥ ያሉት እነዚህ ጥቃቅን ፍጥረታት ለምዕመናን እርግጠኛ ታምራት ናቸው ብሎ ነው ያስቀመጠው። በሱረቱ ጃሺያ ምዕራፍ 45 ቁጥር 3 ላይ በሰማያትና በምድር ውስጥ ለምዕመናን እርግጠኛ ታምራት አለበታል። በሰማይና በምድር ውስጥ ያሉት ኤሌክትሮን፣ ፕሮቶን፣ ኒውትሮን እርግጠኛ ታምራት ከሆነ ቁርአን በወረደበት ዘመን አይታወቁም፣ indivisible ነው፣ አይከፋፈሉም ተብሎ ነው እንትን ያለው። አላህ ግን ምን አለ? ተአምራቱን ወደፊት ያሳያችኋል፣ ታውቁታላችሁ አለ። ስንት ቆጠርክልኝ? ሁለት ነው አይደል የቆጠርከው?
እስካሁን ሁለት ነው የቆጠርነው።
ሁለት ሶስተኛው ካልምትልና እንጨርስ። በሱረቱ ፉሲላት ምዕራፍ 41 ቁጥር 53 ላይ እርሱ ቁርአን እውነት መሆኑን ለእነርሱ እስከሚገለጽላቸው ድረስ አለ በአጽናፎች ውስጥ ያሉና በራሳቸው ውስጥ ያሉ ተአምራታችን በእርግጥ እናሳያችኋለናል። ቁርአን እውነት መሆኑን እስኪገለጽ ድረስ ምንድነው ያደረጉት? ቁርአንን ቁረይሾች አረቦች ምንድነው ያደረጉት? በሱረቱ ሐቃ ምዕራፍ 46 ቁጥር 7 ላይ በእነርሱ ላይ አንቀጾቻችን በተነበቡ ጊዜ እነዚያ እውነት በመጣላቸው ጊዜ እውነት ቁርአን ነው ተብሎ በመጣላቸው ጊዜ እነዚያ የካዱት ምንድነው አሉ? ይህ ግልጽ ድግምት እንጂ ሌላ አይደለምና አሉ አለ። ልክ የቂያማ ቀን ግን ሲደርስ ምን ይሆናሉ? ቁጥር 34 ላይ እነዚያ የካዱት ሰዎች በእሳት ላይ በሚቆሙበት ቀን ይህ እውነት አይደለምን አላህ ይላቸዋል ይባላሉ። እውነት ነው በጌታችን ይሁንብን ይላሉ። አላህም ትክዱ በነበራችሁ ምክንያት እሳት ቅመሱ ይላቸዋል። ቁርአን እውነት መሆኑ እስኪገለጽ ድረስ የቂያማ ቀን ድረስ አለ።
ቁርአን እውነት መሆኑን እስኪገለጽላቸው ድረስ፣ ያኔ የቂያማ ቀን ሁሉም ሰው እውነት ነበረ ብሎ እስከሚል ድረስ አለ፣ በአጽናፎች ውስጥ ያለውንና በራሳቸው ውስጥ ያለውን ተአምራቶችን በእርግጥ እናሳያቸዋለን አለ። ትንቢት ነው። ምን ላቸዋለን አለ? እናሳያቸዋለን። የስነ ፈለክ ምርምር ጥናት astrophysics ተመራማሪዎች በአጽናፍ ውስጥ ያሉ ፈለኮችን፣ ፕላኔቶችን፣ ምህዳሮችን፣ ፍኖተ ሀሊቦችን፣ ክላስተሮችን፣ አድማሶችን መርምረው በ19ኛው ክፍለ ዘመን ላይ ነው ያገኙት። በራሳቸው ውስጥ ያሉ ስነ አካል physiology፣ ስነ ልቦና ሳይኮሎጂ፣ ስነ ህይወት ባዮሎጂ፣ የወንድ ጾታ ጥናት andrology፣ የሴት ጾታ ጥናት gynecology የሚባሉ መርምረው የደረሱበት አሁን ነው። በአጽናፎች ውስጥ ያለውን ታምራትና በራሶቻቸው ውስጥ ያሉ ታምራቶችን በእርግጥ እናሳያቸዋለን አለ። ምን እስኪሆን ድረስ አለ? ቁርአን እውነት መሆኑ እስኪገለጽላቸው ድረስ። መቼ? ቁርአን መቼ ነው እውነት መሆኑን? ይህ ከጌታችን የመጣ እውነት ነው ይላሉ። ያኔ ግን ምንድን ነው የሚለው? እነዛ የካዱት እውነቱ በመጣላቸው፣ ቁርአኑ በመጣላቸው ጊዜ ይህ ግልጽ ድግምት ነው እንጂ ሌላ አይደለም አሉ። ቁርአን በወረደበት ዘመን የነበሩ ሰዎች። ነገር ግን ምን አለ? ቁርአን እውነት መሆኑ እስኪገለጽላቸው ድረስ የቂያማ ቀን፣ እስከ ቂያማ ቀን ድረስ ማለት ነው። በአጽናፎች ውስጥ ያለው ታምራትንና በራሶቻቸው ውስጥ ያሉ ታምራቶችን በእርግጥ እናሳያቸዋለን አለ። ስለዚህ ምንድን ነው 19ኛው ክፍለ ዘመን ላይ መጥቶ ቁርአን ባልነበረበት፣ ቁርአን በወረደበት ጊዜ ያልነበሩ ማህበረሰብ መጥተው ይሄ astrophysics የሚባለው የእንትኑ ማለት ነው የስነ ከዋክብት ጥናት፣ ይሄ gynecology የሚባለው ነገር፣ አልትራሳውንድ ምናምን ራሳቸው በራሶቻቸው ያለውን ታምራት ምን እንላቸዋለን? እናሳያቸዋለናል። ቅድም ስለ መጓጓዣ ምናምን ነገር ኢብራሂም ብሎ ነበረና ትንሽ እንትን ብልበት ደስ ይለኝ ነበረ። እሱ እንኳን መጓጓዣ የአየር መጓጓዣ airport፣ የየብስ መጓጓዣ geoport፣ የባህር መጓጓዣ hydroport የሚባሉት አሁን ነው የተፈጠሩት። አላህ በጣም የሚገርም ነገር በቁርአን ውስጥ ምንድን ነው ያለው? አህያ፣ ፈረስ ምናምን ነገር ምናምን ለመጓጓዣነት ነበር የሚጠቀሙበት ቁርአን በወረደበት ሰዓት ላይ። በሱረቱ ነህል ምዕራፍ 16 ቁጥር 8 ላይ ፈረሶችን፣ በቅሎችን፣ አህዮችን ልትጓዙበትና ልታጌጡበት ፈጠርንላችኋል። የማታውቁትን ድንቅ ነገር ይፈጥራል። ሊተረከቡ ሙስተቅበል ነው። ልትጓዙበት፣ ልትሳፈሩበት ወደፊት እንደሚያመጣላ ተናግሯል። ቁርአን በወረደበት ሰዓት ላይ ፈረስ ነበረ መጓጓዣ፣ በቅሎ ነበር፣ አህዮች ነበሩ። ነገር ግን አለ እናንተ ማታውቁትን አለ ቁርአን በወረደበት ሰዓት ላይ የማይታወቅ ነገር ግን ሰዎች በቁርአን በወረደበት ሰዓት የነበረው ማህበረሰብ የማያውቀው መጓጓዣ የርከቡነ ነው የሚለው ሙስተቅበል ነው፣ future tense ነው። ፈረሶች፣ በቅሎች፣ አህዮች ሰዎች ለመጋለቢያ፣ ለመጓጓዣ፣ መሳፈሪያ እንደነበሩ ነው በዛን ዘመን። አዲስ መጋለቢያዎች፣ መጓጓዣዎች፣ መሳፈሪያዎች አላህ እንደሚያመጣ ተናግሮ ነበር። የዘመናችን መጓጓዣ የሚባሉ ትራንስፖርት የሚባሉ በሶስት ይከፈላሉ። የአየር መጓጓዣ airport፣ የየብስ መጓጓዣ geoport፣ የባህር መጓጓዣ ደግሞ hydroport ይባላሉ። የአየር መጓጓዣው እንደ ጎርጎሮሳውያን አቆጣጠር በ1799 ድህረ ልደት የንስር ወፍ ንድፍ ታይቶ አይሮፕላን ተሰራ። አላሁ አክበር። አላህ ይህም ብቻ አይደለም የሚለው፣ የመንገደኞች ባለቤት በሆነች ሰማይ እምላለሁ ይላል ብዙ ቦታ ላይ። የመንገደኞች በሆነችው ሰማይ፣ ሰማይ ላይ መንገደኛ ይኖራል ብለህ አስበህ ታውቃለህ? ባቢሎን የመንገደኞች ባለቤት በሆነች ሰማይ እምላለሁ ብሎ ነው የነገረን። የመንገደኞች ባለቤት በሆነች ሰማይ እምላለሁ። ሰማይ ላይ የሚጓዝ መንገደኛ ማን ነው? ቁርአን በወረደበት ሰዓት ላይ airport የሚባል ነገር ታውቃለህ? አይሮፕላን የሚባል ታውቃለህ? ጀት ታውቃለህ? ሄሊኮፕተር የሚባል ነገር ታውቃለህ? አላህ ግን ማለ የመንገደኞች ባለቤት በሆነችው ሰማይ እምላለሁ። ከዛ የየብስ መጓጓዣ በ1768 ድህረ ልደት አውቶሞቢል መኪና የፈረስ ንድፍ ታይቶ ተሰራ። የመጀመሪያው ንስር ነው። Aerodynamic የሚባል law ታይቶ የንስር ክንፍ ዲዛይን ታይቶ ነው አይሮፕላን የተሰራው። ከዛ በኋላ የየብስ መጓጓዣ በ1768 ድህረ ልደት አውቶሞቢል መኪና የፈረስ ንድፍ ታይቶ ነው የተሰራው። እነ ካርብሬተር፣ ካምቢዮ ምናምን የምትላቸው ቃላቶች ከጣሊያንኛ የተወሰዱት የፈረስ anatomy ናቸው። የውስጡ ያሉ ሆድ ዕቃ ውስጥ ያሉ ታይተው ነው የተሰሩት። በተመሳሳይ ባቡር በ1850 ድህረ ልደት የአባ ጨጓሬ ንድፍ ታይቶ ነው የተሰራው። በጣም የሚገርም ነገር ማለት ነው። ከዛ በኋላ የባህር መጓጓዣ ባለሞተር engine መርከብ በ1805 የዶልፊን አሳ ንድፍ ታይቶ ነው የተሰራው ማለት ነው። አምላካችን አላህ ይህ ክስተት ከመከሰቱ በፊት የማታውቁትን ድንቅ ነገር ይፈጥራል ይለናል። ይፈጥራል፣ ወደፊት ያመጣል፣ እንደሚያመጣ ቃል ገብቶልናል አምላካችን አላህ። ይህ ለእኔ ታምር ነው። ከዛ ምን ይላል መሰለ? ሱረቱ ሷድ ምዕራፍ 38 ቁጥር 88 ላይ ትንቢቱን ከጊዜ በኋላ በእርግጥ ታውቁታላችሁ አለ። ከጊዜ በኋላ፣ አሁን አይደለም የምታውቁት፣ ወደፊት ታውቁታላችሁ ከጊዜ በኋላ። በሱረቱ አንዓም ምዕራፍ 6 ቁጥር 67 ላይ ለትንቢት ሁሉ የሚደርስበት መርጊያ አለ፣ ወደፊት ታውቁታላችሁ። ለምንድን ነው አላህ ወደፊት ታውቁታላችሁ ትንቢቱን የሚለው? ለዛ ነው በሱረቱ ነጅም ምዕራፍ 53 ቁጥር 3 ላይ ከልብ ወለድ አይናገርም፣ እርሱ ንግግሩ የሚወርደ ወሂ እንጂ ሌላ አይደለምና። ወሂ ማለት ግልጠተ መለኮት ማለት ነው። Divine revelation ማለት ነው። መለኮታዊ ራእይ ማለት ነው። ለዛ ነው በሱረቱ አንቢያ ምዕራፍ 21 ቁጥር 45 ላይ አላህ ሲናገር ምን አለ? የማስጠነቅቃችሁ በወሂ ብቻ ነው፣ በግልጠተ መለኮት ብቻ ነው። ግን ደንቆሮች በሚጠነቀቁት ጊዜ ጥሪን አይሰሙም በላቸው። በሚጠነቀቁ ጊዜ ጥሪን አይሰሙም በላቸዋል። አስታውስ፣ አንተ አስታዋስ ብቻ ነህ። ስለዚህ ዛቻዬን የሚፈራ ሰው በቁርአን አስታውስ እያለ ብዙ ቦታ ላይ ይናገራል። በቁርአን አስታውስ። ሱረቱ አንቢያ ምዕራፍ 21 ቁጥር 10 ላይ ክብራችሁ በውስጡ ያለበት መጽሐፍ ወደ እናንተ በእርግጥ አውረድን አታውቁምን ይላል። ክብራችሁ በውስጡ ያለበት ክብራችሁ ኢብኑ አባስ ነው በነገራችን ላይ ክብራችሁ ሸርፉኩም ብሎ ያስቀመጠው፣ ክብራችሁ ብሎ ያስቀመጠው ማለት ነው ብሎ የፈሰረው። ዚክርኩም ነው የሚለው፣ ዚክር ነው የሚለው፣ የሚያስታውሳችሁ፣ ማስታወሻችሁ፣ እናንተን የሚያስታውስ፣ ስለ እናንተ አፈጣጠር የሚያወራ፣ ስለ እናንተ አተናተን፣ ስለሚመጡ ነገሮች ክብራችሁ በውስጡ ያለበት፣ የሚያስታውሳችሁ በውስጡ ያለበትን መጽሐፍ ወደ እናንተ አወረድን ይላል። ስለዚህ ይሄ ነው ቁርአን የሚነግር ነገር። በሱረቱ ሷድ ምዕራፍ 38 ቁጥር 29 ላይ ይህ ወደ አንተ ያወረድነው ብሩክ መጽሐፍ ነዋል። የአእምሮ ባለቤቶች አንቀጾችን እንዲያስተነትኑና እንዲገሰጹ አወርድነዋል። የአእምሮ ባለቤቶች አንቀጾችን እንዲያስተነትነዋል። ሊየደበሩ፣ ሊየደበሩ ማለት ተደቡር ነው። ተደቡር ማለት ራሱ ማስተንተን ማለት ነው። ድቡር ማለት ነው። ድቡር ታውቃላችሁ? ኡስታዝ አቡ ሙአዊያ አለ። ድቡር ማለት ምን ማለት ነው በአረብኛ? ቁርአን ላይ የፊት ለፊት ተቃራኒው ምን ይለዋል? ኡስታዝ አቡ ሙአዊያ?
ጀርባ ነው።
ጀርባ ማለት ነው። የአእምሮ፣ አዎ፣ ተደቡር ማለት ራሱ እንደዛ ነው። ማስተንተን ስትል ጀርባው ምንድን ነው ይጠና ይባላል። ያን ሰው የቁርአን ጀርባው መጠናት አለበት። ጀርባውን እንድታጠኑ፣ ጀርባውን እንድታስተነትኑ፣ የአእምሮ ባለቤቶች አንቀጾችን እንዲያስተነትኑ ነው ያወረድነዋል። አላቅም። ይህንን ብርሃን ሰዎች እንዴት አድርገው እንደሚሸሹትም አላቅም። የባቢሎን ደቀ መዝሙር ቁርአኑን ነካክተዋል። አሁን ነካክተዋል። በጣም positive mental attitude ያላችሁ እናንተ group ኦች ጊዜ ያላችሁ ካላህ ጋር ነው የምጨርሱት። መልእክቱን ሰምተሃል። ሪሳላው መልእክቱን ሰምተሃል። ከዛሬ ጀምሮ ሁጃ ቆሞብሃል። ተጠያቂ ነህ። ከዚህ በኋላ ኃላፊነቱን እንትን ብላል። አሁን።